የምንገኘው የእንግዳ ሰዓታችን ነው። ዛሬ እንግዲህ በእንግድነት እዚህ ስቱዲዮ ይዘንላችሁ የቀረብነው የአርማወር ሃንሰን የምርምር ኢንስቲትዩት ወይንም ሀሪ ዓመታዊ ወጣቶች ተመራማሪዎች የሽልማት መርሃ ግብር አካሂዷል። በዚህ ጉዳይ ላይ የሚነግሩን እንግዳን ይዘንላችሁ የቀረብነው።
እንግዲህ አርማወር ሃንሰን የጥናትና ምርምር ኢንስቲትዩት ባለፉት ዓመታት በርካታ በጤናው ዘርፍ ላይ የጥናትና ምርምር ስራዎችን ሲያከናውን ቆይቷል። ከዚያም ባለፈ በዘርፉ ላይ ተመራማሪዎችን በማብቃት ረገድም ትልቅ ሚናን ሲወጣ የነበረ ተቋም ነው። እንደውም በብዛት ስሙ እንግዳ ለሆነላቸው ተመልካቾቻችን በብዛት ስሙ የተነሳው የኮቪድ-19 ወደ ሀገራችን ከገባ በኋላ በዛ ዘርፍም እንዲሁ ጥናትና ምርምሮችን በማድረጉ ረገድ ቀደም ሲል በስፋት ሲነሳ ነበር። ተቋሙ ለ19ኛ ጊዜ ባካሄደው የቶሬ ጎዳል ሽልማት መርሃ ግብር ላይ በምርምር ውጤታቸው ከፍተኛ አስተዋጽኦ ያበረከቱ ሶስት ወጣቶችን ተሸላሚ አድርጓል።
የምርምር ኢንስቲትዩቱ በዘንድሮ ዓመት ባካሄደው የሽልማት መርሃ ግብርም ላሸነፉት ሶስት ወጣቶች የሜዳሊያና የ15 ሺህ ብር ሽልማትም አበርክቷል።
የአርማወር ሃንሰን የጥናትና ምርምር ኢንስቲትዩት አሁን ላይ የተማሪ ሰው ኃይልን ለማፍራትና የተለያዩ የምርምር ስራዎችን ለመስራት በማለም 54 የፒኤችዲ ወይም ሶስተኛ ዲግሪ ተማሪዎችን እንዲሁም ደግሞ 15 የማስተርስ ዲግሪ ተማሪዎችን በማስተማር ላይ እንደሚገኝም ተጠቁሟል። የዛሬ እንግዳችን የአርማወር ሃንሰን የምርምር ኢንስቲትዩት የጥናትና ፈጠራ ስራዎች ምክትል ዋና ዳይሬክተር ናቸው። ዶክተር አለምሰገድ አብዲሳ ይባላሉ። እንኳን ደህና መጡ።
አመሰግናለሁ ስለጋበዛችሁኝ።
መልካም።
እንኳን ደህና መጡ። እንግዲህ የአርማወር ሀንሰን ኢንስቲትዩት ሲባል ለተመልካቾቻችን አዲስ ሊሆን ይችላል። እስቲ ምን ማለት ነው? ምንድን ነው ኢንስቲትዩቱ? ያንን ያስተዋውቁንና በዛ እንጀምር።
የአርማወር ሃንሰን የምርምር ኢንስቲትዩት ስያሜው የተገኘው የኖርዌይ ዜግነት ካለው የአርማወር ሃንሰን የሚባል ሐኪምና ተመራማሪ የስጋ ደዌ የሚያመጣውን ባክቴሪያ ለመጀመሪያ ጊዜ ለየና እዛ ላይ ብዙ ምርምር ያደረገ ባለሙያ ነው። ስለዚህ ስሙ የተገኘው ከዛ ነው። ከኖርዌይና ከስዊድን ጋር ከአመሰራረቱ ጀምሮ በትብብር እንሰራለን እስካሁንም ድረስ። ስለዚህ በዛ መሰረት ነው ስሙን ከዚህ ሰው እና ከኖርዌይ ዜግነት ካለው ባለሙያ አግኝተን በጤና ዘርፍ የ biomedical ና clinical ምርምርን በማካሄድ ላይ እንገኛለን ለ50 ዓመት። አሁን ዘንድሮ 51ኛ ዓመታችን ሆኗል።
መልካም። የቶሬ ጎዳል ሽልማት 19ኛ ዓመቱን ይዟል። ቶሬ ጎዳል ማለት ምንድን ነው? ሽልማቱስ ለምንድን ነው የሚካሄደው? በምን መስፈርት ነው? እነማን ናቸው ተሸላሚዎቹ? ውድድሩ እንዴት ነው የሚካሄደው? ጠቅለል ያለው መረጃ እስቲ ይስጡን።
በጣም ጥሩ። ስለ ቶሬ ጎዳል ሽልማት ከማብራራቴ በፊት አጠር ያለ ስለ ተቋሙ የሚሰራቸውን ስራዎች ባጭሩ ባስረዳ መልካም ይሆናል። የአርማወር ሃንሰን የምርምር ኢንስቲትዩት የሚሰራው የ biomedical ና clinical ምርምር ነው። በጤናው ዘርፍ ለምርመራ፣ ለሕክምና፣ ለክትባት የመሳሰሉትን ጠቃሚ መረጃዎችን በማመንጨት ስራ ላይ ተሰማርቷል። ከዛ በተጨማሪ የድህረ ምረቃ ተማሪዎችን ከተለያዩ የሀገሩ ከሚገኙ ዩኒቨርሲቲዎች የመጡ የድህረ ምረቃ ተማሪዎች ቅድም እንደተጠቀሰው እኛ ጋር ነው የሚሰሩት። የገንዘብ ድጋፍ እናደርግላቸዋለን፣ የቴክኒክ ድጋፍ እናደርግላቸዋለን። ምናልባትም ከአለን በዓለም አቀፍ ደረጃ ካለን መረብ ተጠቃሚ እንዲሆንና አስፈላጊ ከሆነ ከስራቸው ጠቃሚ ከሆነ ሌላ ሀገርም ሄደው ሰርተው ልምድ አካብተው ከዛ በሚሰሩበት ዩኒቨርሲቲ ተመልሰው የጤና ምርምር እንዲያደርጉ ድጋፍ እናደርጋለን። ስለዚህ ይሄ እየሰራን እያለን የቶሬ ጎዳል ሁለተኛው የአሃሪ ዳይሬክተር ናቸው። በ1962 በኢትዮጵያ አቆጣጠር፣ በፈረንጆች በ1970 እስከ 73 ድረስ ለ3 ዓመት በአሃሪ ውስጥ ዳይሬክተር ሆነው ሲሰሩ ቆይተዋል። እና በዛ ወቅት በ leprosy ላይ ወይም ደግሞ በስጋ ደዌ ላይ ብዙ ምርምሮችን አድርገዋል፣ ታዋቂነትን አግኝተዋል። ስለዚህ በዛ ወቅት የሰሩት ስራ በጣም ጠቃሚ ስለሆነ በታይላንድ ሀገር በሚገኝ ድርጅት Prince ማሂዶል የሚባል ትልቅ ሽልማት አግኝተዋል። እና ያ ሽልማት ያገኙትን ገንዘብ አስቀመጡትና ወለዱን ብቻ ወደ አህሪ በመላክ ሶስት ተመራማሪዎችን፣ ወጣት ተመራማሪዎችን እንድንሸልምበት ገንዘብ ድጋፍ ያደርጋሉ። ስለዚህ በዘንድሮ የተካሄደው 19ኛው የቶሬ ጎዳል award በስማቸው የተሰየመ። ስለዚህ 19ኛውን ስናደርግ ክብርት ዶክተር ሊያ ታደሰ የጤና ሚኒስትር፣ ክቡር ዶክተር ደረጀ ዱጉማ ሚኒስትር ዴታ፣ እንዲሁም ክቡር ፕሮፌሰር አፈወርቅ ካሱ የሳይንስና ከፍተኛ ትምህርት ሚኒስትር ዴታ በተገኙበት ሽልማት ተበርክቶላቸዋል ለሶስት ባለሙያዎች። ይሄ የቶሬ ጎዳል award እንግዲህ ወጣት ባለሙያዎችን እንድናበረታታበት የምንጠቀምበት እድል ነው። ስለዚህ በዛ መሰረት ነው የዘንድሮ 19ኛ በዓል የተካሄደው።
እንግዲህ እርስዎም እንደገለጹልን በጤናው ዘርፍ ላይ ነው ሰፋ ያለ ትኩረት አድርጋችሁ የምትሰሩትና በማደግ ላይ እንዳሉ ሀገራት ደግሞ ጤናው ዘርፍ ላይ በርካታ ችግሮች ያሉብን ሰዎች ነን ወይም ሀገር ነን እና ምን ያህል እንደው እነዚህን ችግሮች እየፈታ ነው የምትሰሯቸው ስራዎችስ?
ጥሩ ጥያቄ ነው። እንግዲህ የጤና ምርምር በርካታ እንትን ዘርፍ አለው። እኛ የምናተኩረው የ biomedical ና clinical የሚባለው ላይ ነው። ምን ማለት ነው? ጠለቅ ያለ በሽታ አምጪ ባክቴሪያዎች፣ ቫይረሶች ሊሆኑ ይችላሉ። እንዲሁም ከሰው ጋር ያለው መስተጋብር በተለይ የ immunology የሚባለውን መሰረታችን ከዛ ስለሆነ የስጋ ደዌን የሰውነት መከላከል አቅም በማጥናት ነው የተጀመረው። አሁን ግን እያሰፋን እያሰፋን ሄደናል። ስለዚህ ይሄ ከፍተኛ እውቀት ይፈልጋል፣ ከፍተኛ ክህሎት ይፈልጋል፣ ረጅም ጊዜ ይፈልጋል፣ ብዙ ሀብት ይፈልጋል። ስለዚህ ብዙ ተቋማት ወይም ደግሞ በአፍሪካ ውስጥም ያለን ተሳትፎ በዓለም አቀፍ ደረጃ በጣም ውስን ነው። አህሪ ግን ረጅም ጊዜ በዚህ ላይ ስለቆየ በአንጻራዊነት ተሳትፎ የተሻለ ነው። ስለዚህ ይሄንን ተማሪዎችንም በማብቃት ስራዎችን በመስራት እያሰፋን ያለ ነው እና በዛ ምክንያት እንግዲህ ብዙም የ clinical ና biomedical ምርምር ስራዎች ብዙ ሀብት ስለሚፈልጉ ከዓለም አቀፍ ደረጃ ሀብትን በመሳብ ስራዎችን ለመስራት እየሞከርን ነው። እንግዲህ ጥሩ ደረጃ ላይ ያለን ብለን እናስባለን። ብዙ ስራ መስራት እንዳለብን በሚገባ እንረዳለን።
መልካም። ምናልባት ዶክተር እዚህ ጋር አንድ ጥያቄ ላንሳሎትና አሃሪ የኮቪድ-19 ወረርሽኝ ኢትዮጵያ ውስጥ እንደገባ ጀምሮ የምርምር ስራዎችን የመፍትሄ መንገዶችን ማፈላለግ ጀምሮ ነበር። ከጀመሩ ተቋማትም ቀዳሚ እንደነበር ይታወሳል እና ምናልባት ከዛ ጋርም ተያይዞ ያሉ ስራዎች፣ ሌሎች ደግሞ እንደ ሶስተኛው ዓለም ሀገር እንደመሆናችን መጠን እኛ ኢትዮጵያውያን በርካታ የጤና ዘርፍ ችግሮች አሉን። በተለይም ደግሞ የሚሊኒየም የጤና ግቦች የሚባሉትን ከመተግበር አኳያ ጥሩ አፈጻጸም ቢኖረንም ግን በዛው ልክ ክፍተቶችም ነበሩብንና እንደነዚህ አይነት ነገሮችን በጥናትና ምርምር እንዲሁም ደግሞ መፍትሄ አቅጣጫዎችን ከመጠቆም አኳያ አህሪ ምን ያህል የበኩሉን ሚናውን እየተወጣ ነው የሚገኘው? ቀጣይስ ምን ምን ስራዎች እየተሰሩ ነው? ምን ምን ታቅዷል? የሚሉትን ነገር እናንሳና እናጠቃለል።
በጣም ጥሩ። የ clinical ና biomedical ምርምርን ስናስብ የኮቪድ እንደ ጥሩ ምሳሌ መውሰድ ይቻላል። ሌሎችም በሌሎች የጤና ችግሮች ላይ በርካታ ምርምሮች ይካሄዳሉ። የኮቪድን እንደ ምሳሌ ካነሳን የመመርመሪያ መሳሪያዎቹን በተለይ antibody test የሚባለው በሰውነት ውስጥ ለመለካት የሚያስችለውን kit እዚሁ ማዘጋጀት ተችሏል። ይሄም ከኦሬጎን የጤናና የሳይንስ ዩኒቨርሲቲ ከሚባል አሜሪካ ከሚገኝ ድርጅት ጋር ትውልደ ኢትዮጵያን ከሆኑ ሳይንቲስቶች ጋር በመተባበር ይሄ ነገር ተዘጋጅቷል። እነዚህ ብቻ ሳይሆኑ ሌሎቹም ጠቃሚ የሆኑ መረጃዎች ለምሳሌ የመመርመሪያ ዘዴዎችን ማሻሻል፣ ቀላል ማድረግ፣ ውጤታማ እንዲሆን ማስቻል የተለያዩ ስራዎች ይሰራሉና ስለዚህ የ biomedical ና clinical ምርምር ረጅም ጊዜ የተካሄደው አቅምን ማጎልበት ላይ ብዙ ስራ ተሰርቷል እና በሂደት የተማርነውም በፊት የሰራናቸው ስራዎች ለዚህ ቶሎ ምላሽ እንድንሰጥ እድል ሰጥቶናል። ለምሳሌ በአሁኑ ወቅት ወደ 70 ቦታ የመመርመሪያ መሳሪያ ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር እዛም እዚህም የተጀመሩ የመመርመሪያ አቅሞች ከምርምር ጋር የተያያዙ ናቸው። ዩኒቨርሲቲ ውስጥ ናቸው የተጀመሩት። አንዳንዶቹ እንደውም እኛ ጋር ተማሪ የነበሩ ናቸው እዛ ይህን ስራ የጀመሩት። ስለዚህ ብዙ ጊዜ በሚዲያውም በማህበረሰቡም ምርምር ሲባል ወቀሳው shelf ላይ ነው የሚቀረው ወይም ደግሞ ብዙም አልጠቀመም የሚባለው ወቀሳ ተገቢም ነው ተገቢም አይደለም። ተገቢ የሆነበት ሁሉም ጥቅም ላይ ላይውሉ ይችላሉ። ጥቅም ላይ ደግሞ የዋለበትም እድል አለ። ምክንያቱም ሰው ማብቃቱ ሰው ማፍራቱ ረጅም ጊዜ ነው የሚወስደው። ከፍተኛ ምርምር ስለሆነ በጣም ጥልቀት ስላለው የሳይንስ ክህሎትን ማዳበር ስለሚገባ ረጅም ጊዜ ይወስዳል። ውጤቱ ወዲያውኑ ላናየው ይችላል። ግን በሂደት ጥቅሙን አሁን እንግዲህ ለኮቪድ ምላሽ በሰጠንበት ተረድተናልና ይሄንን ማጎልበት፣ ማደራጀት፣ ማጠንከር ይገባናል የሚል እምነት አለኝ።
መልካም። ዶክተር አለምሰገድ አብዲሳም በአርማወር ሃንሰን የምርምር ኢንስቲትዩት የጥናትና ፈጠራ ስራዎች ምክትል ዋና ዳይሬክተር ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡ ከልብ እናመሰግናለን። የሚቀር ሀሳብ አሉት መሰለኝ።
የሚቀር ሀሳብ አለኝ። ከዛ በፊት እንግዲህ ቶሬ ጎዳል ከ50 ዓመት በፊት እዚህ ዳይሬክተር ሆነው ያገለገሉበትን ተቋም እና አገር እንደ ውለታ ወስደው ደግሞ እስካሁንም ድረስ አብረውን ይሰራሉና አነስተኛ ገንዘብ ነው፣ ግን በጣም ጠቃሚ ነው። ስለዚህ የእኛም ሀገር ባለሀብቶች ወይም ደግሞ ማንኛውም እንትን ከዚህ ትምህርት መውሰድ አለበት ብለን ነው የምንረዳው። ምክንያቱም ብሩን ብታስቡት ምናልባት ብዙ ገንዘብ ያለው ሰው የቀን ውሎም ላያልፍ ይችላል። ግን በየአመቱ ወጣት ተመራማሪዎችን እንዲበረቱ እንዲታትሩ ማበረታታት። እንግዲህ አሁን በህይወት አሉ፣ 80 ምናምን አመታቸው ነው። ይህንን ሪፖርት ይላክላቸዋል። ለሚቀጥለው ደግሞ ዝግጅት ይደረጋልና ይሄ ከዚህ በጣም ብዙ መማር እንችላለን። ሌሎችም ባለሙያዎችና ገንዘብ ያላቸው ሰዎች የምርምር ተቋምን አሁን ትልቅ ህንፃ ሰርተናል። ወደ 9 ፎቅ ያለው። ምንድን ነው የምናስበው? አንዳንድ floor ለምሳሌ አንድ ላቦራቶሪ አንድ ባለሀብት መቶ መቀመጫ ወንበሮች ካሟላ በስሙ ልንሰይም እንችላለንና ይሄንን የመተባበር መንፈስ፣ ገንዘቡ ብዙም ባይሆን የመተባበር መንፈሱና ጥረቱ ምርምር ይጠቅመናል ብለን ማገዝ በጣም ይገባልና በዚህ አጋጣሚ ይህንን ጥሪ ማቅረብ እፈልጋለሁ። አመሰግናለሁ።
መልካም። ሽልማት ማለት እኮ ሄዶ የሚሸለመው ገንዘብ ወይም የሚሰጠው ቁስ ሄዶ ያን ያህል ላይጠቅም ላያግዝ ይችል ይሆናል። ዋናው ሀሳቡ ነው፣ ማበረታታቱ ነው፣ አይዞ ማለቱ ነው። ከሱ ኋላ የሚመጡ ተከታዮችን ለማፍራት መንገድ መጥረግ ነው እና ከዛ አንጻር እንደ ሽልማት ወይም እንደ ማበረታቻ ትልቅ ቦታ ሊሰጠው የሚችለው ነው። በርካታ ተቋማትም በእንደዚህ አይነት መንገድ እንደ ጅምር አሉ። እኛ ሀገር ብዙም ማበረታቻዎች አልተለመዱም። ሰራተኞች በሰሯቸው ስኬቶች፣ በሙያቸው ባላቸው ጥረት፣ በሚሰሩበት መስሪያ ቤት እንዲሁም ደግሞ እንደዚህ ሰርተው በሚያገኟቸው አዳዲስ ግኝቶች ማበረታታት፣ መሸለም፣ በርቱ፣ ነገ የተሻለ ወይም ከፍ ያለ ስራ ይጠበቅባቸዋል ብሎ ማለት በደንብ የሚጠበቅብን ነውና ጥሩ ጅምር ነው የእናንተ።
በጣም ጥሩ ነገር አስታወስከኝ። ከመጀመሪያ ተሸላሚዎቹ ከ19 ዓመት በፊት የመጀመሪያ ተሸላሚ ፕሮፌሰር አፈወርቅ ካሱ ናቸው። በአሁኑ ወቅት የሳይንስና ከፍተኛ ትምህርት ተቋም ሚኒስትር ዴኤታ የመጀመሪያ ትላንትና ተገኝተው ነበርና ከዛሬ 19 ዓመት በፊት ያገኙት ሽልማት እንደጠቀማቸው በምሳም በእንትም ላይ ተነስቷልና እንትኑ ትንሽ ቢሆንም ትርጉሙ በጣም ትልቅ ነውና በዚህ አጋጣሚ ስላስታወስከኝ አመሰግናለሁ።
እሱን ለማንሳት ነው።
በጣም ደስ የሚል ነው። በተለይ ቅድም ያነሱት ምርምር ስራዎች በአብዛኛው እኛ ሀገር ከ shelf አይወርዱም፣ አጥንተውት እዛው የሚቀር ነው እየተባለ የሚነሱ ወቀሳዎችን የሚያበረታታም ነው ሽልማቱ። ወደፊት ወጣቶች በምርምሩ ዘርፍ ተነሳሽነት ኖሯቸው እንዲሳተፉም የሚያደርግ ነው። ስለዚህ በርቱ እንላለን። በማለዳ እዚህ ስቱዲዮአችን ድረስ መጥተው መረጃዎትን ስለሰጡን እጅግ አድርገን እናመሰግናለን ዶክተር።
በጣም አመሰግናለሁ።